የዛሬው ዋና የአጀንዳ ጉዳያችን ደግሞ በሕዝብ ተወካዮች ምክር ቤት የጸደቀው የውጭ ሀገራት የስራ ስምሪት አዋጅ ላይ ትኩረቱን ያደርጋል። በዚህ ጉዳይ ላይ ታዲያ ተጨማሪ የሆኑ ማብራሪያዎች እንዲያደርሱን በእንግድነት የስራና ክህሎት ሚኒስትር ሙፈሪያት ካሚልን ጋብዘናል። በቀጥታ መስመራችን ላይ ያሉ፣ እንዲሁም ደግሞ ተጨማሪ የሆነ መረጃዎችን እንዲሰጠን ሪፖርተራችን ምንተስኖት ይልማ እንደዚሁ በቀጥታ መስመራችን ላይ ያለ፣ ከሁለቱ ጋር ቆይታ የምናደርግ ነው የሚሆነው። የምናስቀድመው ምንተስኖትን ነው። እንዳልኩት ቀደም ሲል በሕዝብ ተወካዮች ምክር ቤት የጸደቀው የውጭ ሀገር የስራ ስምሪት አዋጅ ዜጎች ቀልጣፋ አገልግሎት እንዲያገኙ በማድረግ እንዲሁም ደግሞ ህገወጥ የዜጎች ዝውውርን በማስቀረት ረገድ ፋይዳው የጎላ መሆኑ ይነገራል እና ቀደም ሲል በስራ ላይ የነበረው አዋጅ የሚስተዋልበትን ክፍተት በመሙላትም የተሻሻለው አዲሱ ረቂቅ አዋጅ የዜጎችን መብትና ደህንነት በማስጠበቅ እንደ ሀገር ተወዳዳሪ መሆን እንደሚያስችልም ነው የተገለጸው። ይህን ጉዳይ ላይ ትኩረት እናድርግና ሪፖርተራችን ምንተስኖት ይልማን እናገኘው። እንዴት ቆይተሃል ምንተስኖት? እንግዲህ የተሻሻለው አዲሱ የውጭ ሀገር የስራ ስምሪት አዋጅ ምን ምን ጉዳዮችን ይዟል የሚለውን በተመለከተ የተወሰኑ ሀሳቦችን አጋራ ነው።
አመሰግናለሁ። እንግዲህ አንቺም እንደገለጽሽው የውጭ ሀገር የስራ ስምሪት ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። ረቂቅ አዋጁ ከዚህ በፊት በስራ ላይ የነበረው አዋጅ የነበረበትን ክፍተት የሞላ ነው። ከዚህ በፊት የነበረው አዋጅ የሰለጠነ፣ በከፊል የሰለጠነ የሚል ብቻ ሲሆን ነገር ግን የትምህርት ዝግጅትና ልዩ ልዩ የስራ ክፍሎችን ያካተተ ባለመሆኑ እነዚህንና መሰል ጉዳዮችን ያካተተ ረቂቅ አዋጅ መጽደቅ አስፈላጊ በመሆኑ መጽደቁ ነው የተነገረው። ለምሳሌ ያክል ዜጎች ምንም አይነት የትምህርት ዝግጅት ሳይኖራቸው ነገር ግን ሙያ ካላቸው በውጭ ሀገር የስራ ስምሪት መሰማራት የሚችሉበትን እድል የሚፈቅድ ነው አዲሱ የጸደቀው ረቂቅ አዋጅ ማለት ነው። ሌላው እንግዲህ ኤጀንሲዎች ተጨማሪ ገንዘብ እንዲያስይዙም የሚያደርግ ነው። ይህም ለዜጎች ደህንነትና የዜጎችን መብት ከማረጋገጥ አንጻር የራሱ የሆነ አስተዋጽኦ አለው። ያላቸውን የትምህርት ዝግጅት እና ሙያ እንደዚሁ አረጋግጠው ወይንም በቴክኖሎጂ አረጋግጠው ስራ የሚያገኙበትንም እድል የሚፈጥር ነው አዲሱ የጸደቀው የሰራተኞች የውጭ ሀገራት የስራ ስምሪት ረቂቅ አዋጅ። እነዚህንና መሰል ከዚህ በፊት በነበረው ረቂቅ አዋጅ ወይንም ከዚህ በፊት በነበረው አዋጅ የሚስተዋሉ ክፍተቶችን በመሙላት ረገድ የራሱ የሆነ አስተዋጽኦ እንደሚያበረክት ነው የውጭ ሀገራት የስራ ስምሪት አዲሱ የጸደቀው ረቂቅ አዋጅ እንግዲህ የሚያመላክተው። በዚህ ጉዳይ ላይ የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ያሉትን ተከታትለን እንመለስ።
በምርመራው ሂደት የተለዩ ዋና ዋና ጭብጦች፦ 4.1 የውጭ ሀገር ስራ ስምሪት ሂደቱ ላይ ያለውን የህገወጥ ደላሎች ድርጊት በማስቀረት የዜጎችን መብት ደህንነትና ክብር ለመጠበቅ በሚያስችል መልኩ አሰራር መዘርጋት በማስፈለጉ። 4.2 የውጭ ሀገር የስራ ስምሪት የቀድሞ አዋጆች ማለትም 923/2008 እና 1246/2013 ያልሸፈኗቸው እንዲሁም ጊዜውን ተከትሎ የተፈጠሩ በርካታ አዳዲስ ጉዳዮች ያሉ በመሆኑ የህግ ማዕቀፍ ሊበጅላቸው በማስፈለጉ። 4.3 ወደ ውጪ ለስራ ሰራተኞችን የሚልኩ ኤጀንሲዎች ለሚልኳቸው ሰራተኞች መብትና ደህንነት ማስከበሪያ የሚያስይዙትን የዋስትና ገንዘብ ወይም የባንክ ዋስትና የዜጎች መብትና ደህንነት ከማስጠበቅ አንጻር የተሻለ ማድረግ በማስፈለጉ። 4.4 የቀድሞ አዋጆች ከቤት ውስጥ ሰራተኛ፣ ከሰለጠነና በከፊል ከሰለጠነ ውጪ የትምህርት ዝግጅት የማይጠይቁ የስራ አይነቶችን ባለመካተታቸው ክፍተቶች የተፈጠሩ በመሆኑ ህጋዊ መንገዱን አሳታፊና አካታች በማድረግ ሊፈጠር የሚችለውን ህገወጥነት መግታት አስፈላጊ በመሆኑ። 4.5 ዜጎች መብታቸው፣ ደህንነታቸውና ክብራቸው እንዲጠበቅ በማድረግ ሀገራችን ከዘርፉ ማግኘት ያለባትን ብሔራዊ ጥቅም ማስጠበቅ በማስፈለጉ የሚሉት በጭብጥነት ተለይተዋል።
እንግዲህ የጸደቀው የውጪ ሀገር የስራ ስምሪት አዋጅ እንግዲህ ዜጎች በደላሎችና በህገወጥ የስራ ስምሪት በሚያካሂዱ ሰዎች የሚደርስባቸውን እንግልት የሚያቃልልና ይህንንም ለመቆጣጠር አይነተኛ ሚና የሚጫወት መሆኑም እንደዚሁ ተገልጿል። ለጊዜ ያለኝ መረጃ ይህን ይመስላል።
መልካም ተስኖት ጋር እናመሰግናለን ለመረጃዎቹ።
ይህንኑ ጉዳይ ይዘን አሁን ደግሞ በቀጥታ መስመር ላይ ከጋበዝናቸው እንግዳችን ጋር ቆይታ እናደርጋለን። የስራና ክህሎት ሚኒስትር ሙፈሪያት ካሚል በዚህ ጉዳይ ላይ እንግዳችን ሆነው ከዜና ኢትዮጵያ ጋር ቆይታ ያደርጋሉ። እጅግ አድርገን እናመሰግናለን። ያነሳነውን ጉዳይ እየተከታተሉ እንደሆነም ተስፋ እናደርጋለን። እንግዲህ አዲሱ የስራ ስምሪት አዋጅ ምን የተለየ ነገር ይዞ መጥቷል? በትላንትናው ዕለት መጽደቁ ይታወቃል።
እኔም አመሰግናለሁ። እንደምን ዋላችሁ። አዎ ተከታትያለሁኝ። በጥሩ ሁኔታ ተዘግቧል። እንዲሁም ተጨማሪ መረጃ ለመስጠት ያክል ትልቁ ትናንትና የተከበረው የሕዝብ ተወካዮች ምክር ቤት ያጸደቀው አዋጅ ሂደቱን ተከትሎ ላለፉት 3 ዓመታት የውጭ ሀገር ስራ ስምሪት ጋር ተያያዥነት ያላቸውን ጉዳዮች በማጥናት የአሰራር ስርዓቶችን በአዲስ መልክ በመቅረጽ የሀገራትን ልምድ እንደዚሁ በማጥናት በእኛ ተጨባጭ ሁኔታም ያሉ እድሎችና ማነቆችን በመለየት ሶስት መሰረታዊ ምሰሶ ላይ የተመሰረቱ በአቅርቦት፣ በስምሪት ሂደት በሚኖር የሰው ኃይል ዝግጅት ማለት ነው፣ በሂደቱን ለማሳለጥ በሚያስችሉ አስቻይ ሁኔታዎች እና በፍላጎት መዳረሻ ሀገራት ጋር ባሉ ጉዳዮች ላይ ያውጠነጠኑ መሰረታዊ ስርዓቶችን ተግባራዊ ለማድረግ ዝርዝር ድንጋጌዎችን የያዘ ነው። ከሁሉ በላይ እስካሁን ከነበረው አዋጅ ምንድን ነው የሚለየው ተብሎ ከተወሰደ በዚህኛው አዋጅ የተቀመጡ ዝርዝር ጉዳዮች በአድማሳቸው በስፋትና በጥልቀታቸው መነሻ ያደረጉት ላለፉት ዓመታት እንደ ሀገር በርካታ የለውጥ አጀንዳዎችን ቀርጸን ተግባራዊ ስናደርግ ቆይተናል። ከዛ ውስጥ አንዱና የመጀመሪያው የዜጎች የውጭ ሀገር ስራ ስምሪት ጉዳይ የኢትዮጵያ ብሔራዊ ጥቅሞች አጀንዳ አካል ሆኖ እንዲቀረጽ ተደርጓል እና ይሄም አዋጅ ከዚያ ጋር በተዛመደ መንገድ አዳዲስ ድንጋጌዎችን አክሎ በስፋት በዘርፉ ያሉ ተዋንያንን፣ ዜጎችን መዳረሻ ሀገራት ላይ ሊኖራቸው የሚገባ የክብር፣ የደህንነት፣ የመብትና የጥቅም ጉዳዮች በሙሉ ዘርዘር ብለው የተካተቱበት እንዲሆን ተደርጓል እና ይሄ አንድ የተለየ ቦታ ከያዙ ጉዳዮች ውስጥ አንዱ ነው። ዘርፉ በርካታ ተዋንያን ከሀገር ውስጥ እስከ መዳረሻ ሀገር ድረስ የሚያሳትፍ በመሆኑ የሀገር ውስጥ የዘርፉ ባለድርሻ አካላት ጠንካራ፣ ይህንን ትልቅ ኃላፊነት መሸከም የሚችሉ፣ በመዳረሻ ሀገራት ዘንድ ደግሞ የመደራደር አቅማቸው ያደገ እንዲሆን ለማድረግ አስቻይ ሁኔታን ጭምር የሚፈጥር ተደርጎ ነው የተቀረጸው። ስለሆነም የዘርፉ ተዋንያን በራሳቸው ውስጥ በሚኖር መለስተኛ የሆነ በደንብ የማያሳድግ የማያጎለብት አይነት ሂደት ውስጥ እንዲያልፉ ሳይሆን ከሌሎች ትልልቅ አቅምና ጉልበት ካላቸው አካላት ጋር የሚደረግ ፉክክር ስለሆነ ይህንን ለመወጣት የሚያስችል ቁመና ላይ እንዲሆኑ የሚያደርግ ጠንካራ አደረጃጀት ያላቸው እንዲሆኑ የሚያስችል ነው። ስለዚህ የዜጎችን ጉዳይ ተመልክቷል። በሂደቱ ያሉ ተዋንያንን ጉዳይ በዚሁ አይቷል። ምን አስቻይ ሁኔታዎችን ደግሞ መፍጠር ይገባል የሚለው በርካታ ባለድርሻ አካላት መንግስታዊ የሆኑም ያልሆኑም የሚሳተፉበት ስለሆነ በቅንጅት መስራት የሚችሉበትን እድል በደንብ ዘርዘር አድርጎ አይቷል። ከእስካሁኑ ደግሞ የሚለየው በቴክኖሎጂ የታገዘ የዜጎች ደህንነት እንግዲህ ከሄዱ በኋላ ሳይሆን ገና ቤታቸው እያሉ ጀምሮ ደህንነታቸውን ባረጋገጠ የምዝገባ፣ የምልመላ እና የስምሪት ሂደት ውስጥ ማለፍ አለባቸው እና ይህንን ደግሞ በቴክኖሎጂም ጭምር ታግዞ ለመስራት የሚያስችል ድንጋጌ እንዲኖረው ተደርጎ ነው የተቀረጸው እና በበቂ ዝግጅት በተሟላ ጥናት ላይ ተመስርቶ የሚመለከታቸውን ባለድርሻ አካላት በተከታታይ በማሳተፍ ተገቢውን ግብዓት አክሎ የጸደቀ አዋጅ ነው ማለት ነው።
መልካም ወይዘሮ ሙፈሪያት፣ በተለይ በሕዝብ ተወካዮች ምክር ቤት በረቂቁም ጊዜ የተደረጉ ውይይቶች በክፍተቶችም የተነሱ ጉዳዮች አሉ የተሻሻሉም ጭምርና እንደው በአጠቃላይ አዋጁ በኤጀንሲዎች በኩል የሚነሱ ቅሬታዎችን ምን ያህል ከግምት ያስገባ ነው ማለት ያስችለናል?
እንግዲህ ቅድም እንዳልኩት የኢትዮጵያ ብሔራዊ ጥቅም አካል ሆኗል ማለት ኤጀንሲዎችም ከእስካሁኑ የላቀ ኃላፊነት አለባቸው ማለት ነው። እንደ ተራ ሸቀጥ ወይም እንደ ሌላ አገልግሎት የሚሸጥና የሚገዛ ጉዳይ አይደለም። ሰውን የሚያክል፣ ዜጋን የሚያክል ክቡር ነገር ውሳኔው እና ፍላጎቱ ሆኖ እስከፈቀደ ጊዜ ድረስ ህጋዊ ስርዓቱን ተከትሎ የሚሰማራበት ሂደት ስለሆነ ከወትሮ የተለየ ኃላፊነት ይጠበቃል። በዘርፉ ኤጀንሲዎች ብቻ ሳይሆኑ በዘርፉ የሚሳተፉ ተዋንያን በሙሉ። በተወሰነ ደረጃ፣ ቀላል ባልሆነ ደረጃ በርካታ የመረጃ መጣረሶች እንደነበሩ ታዝበናል። አንዳንድ ሚዲያዎችን በዘገቡት ዘገባ እውነቱ ሁሉም ኤጀንሲ እንደየአቅሙ እንዲሰራ የሚያስችል ሁኔታ ነው የፈጠረው። አነስተኛ ቁጥር መላክ እችላለሁ ያለም በልኩ፣ ከፍተኛ ቁጥር ያለው ሰው ማሰማራት እችላለሁ ያለም በልኩ እንደየልኩ እንዲያሰማራ እድል የሚሰጥ ነው። በሌላ መንገድ 100ም ሰው የላከ 10ም ሰው የላከ እኩል ይታይበት ከነበረው 100 ሰው የላከ ህጋዊ ስርዓቱን ተከትሎ ጥራቱን ጠብቆ አሰልጥኖ አብቅቶ የተዘጋጀውን የሰው ኃይል በህጋዊ መስመርና መንገድ የላከ ሰው በላከው ቁጥር ማግኘት ያለበትን ማትጊያ ማግኘት አለበት ማለት ነው። ቅድም በማነሳው መንፈስ ይሄ ቅሬታ የሚፈጥር ሳይሆን ለተለወጠው ሁኔታ፣ እንዲመጣ ለፈለግነው አዲስ አይነት ነባራዊ ሁኔታ ህጋዊነትን በማስፋት ህገወጥነትን ለመከላከል ያስቀመጥናቸው ሁኔታዎች ዝግጁና ብቁ ለሆኑ ኤጀንሲዎች የበለጠ አቅምና ጉልበት የሚሆን ነው ማለት ነው። ቅሬታ የሚፈጥር አይደለም።
መልካም።
ከአሁን ቀደም ስንሰራበት የነበረውን የማስያዣ ገንዘብ መጠን ቀነስን እንጂ አልጨመርንም። ለምሳሌ $100,000 ነበር ማስያዣ። አሁን ባለው 50,000 ነው መነሻ ያደረግነው፣ $50,000 ማስያዣ። ትልቁ ደግሞ 250,000 ነው የሆነው። ይሄ የመዳረሻ ሀገር ገደብ እንዳይኖርባቸው ያደርጋል። በዚህ ደረጃ በኩባንያ ደረጃ እየተቋቋሙ የሚመጡትን የሚያሰማሩት የሰው ኃይል ቁጥር ላይ ገደብ እንዳይኖርባቸው ያደርጋል። በዛ ደረጃ ደረጃ 5፣ ደረጃ 4፣ ደረጃ 3፣ ደረጃ 2፣ ደረጃ 1 እየተደረገ ነው የተቀመጠውና በተቀመጠው ደረጃ ልክ የሚያሰማሩት ሰው የመዳረሻ ሀገር ብዛት እድል እያገኙ ይሄዳሉ ማለት ነው። ይሄ የመወዳደሪያ ምህዳሩና ቦታውን የሚያሰፋ፣ በትጋታቸው ልክ እድልና እውቅና የሚሰጥ አይነት ስርዓት ስለሆነ እንግዲህ ያው አዲስ ነገር ሲሆን አንዳንዴ የሚከብድ ሊመስል ይችል ይሆናል።
ጥሩ።
እውነታው ግን ከአንድም ሁለት ጊዜ ውይይት አድርገናል። እኔ ራሴ የተሳተፍኩበት አዋጁ ላይ ምክክር አድርገናል ከኤጀንሲዎች ጋር። ይሄ ነገር ይበዛብን ይሆን ወይ የሚል ስጋት አላቸው። እንዴት እንደማይበዛ ደግሞ አሳይተናል። የዜጎች ደህንነት ይረጋገጥ ካልን 200, 2000፣ 3000 የሚልክ ሰው የሆነ አይበለውና የሆነ አስቸጋሪ ነገር ቢያጋጥም እነዛን ዜጎች መልሶ ወደ ሀገር ለማምጣት የሚያስችል ዝግጁነት አለው ወይ የሚል ነው ይሄ የዚህ የማስያዣ ገንዘብ ትርጓሜ።
ጥሩ። ምናልባት ከዚሁ ጋር አያይዘን አንድ ጥያቄ እናንሳ፣ አክለን ጥያቄ እናንሳ።
በእኛ
ወይዘሮ ሙፈሪያት፣ በተለያዩ አጋጣሚዎች ላይ ማስታወቂያዎች ሲነገሩ ይስተዋላል። የስራና ክህሎት ሚኒስቴር ወደ ተለያዩ የአውሮፓ ሀገራትም ሊሆን ይችላል የስራ ስምሪት እያደረገ ነው የሚሉ ማስታወቂያዎች ሲነገሩ ይሰማል እና ምናልባት አዲስ ከጸደቀው አዋጅ ጋር ተያይዞ መሀል ላይ የሚፈጠሩ ማጭበርበሮች እንዳይኖሩ ከማድረግ አንጻርስ ምንድን ነው የታቀደው?
እንግዲህ በዋናነት ዜጎች በዚህ ጉዳይ ላይ ትክክለኛው መረጃ ምንድን ነው የሚለውን በደንብ አውቀው ነቅተው መጠበቅ አለባቸው። እኛ በገጾቻችን በሌሎችም የብዙሃን መገናኛዎች የትኞቹ ሀገራት ጋር ነው ስምምነት ያለን የሚለውን እያሳወቅን ነው የምንሄደው። የትኞቹ ኤጀንሲዎች ናቸው ህጋዊ ፈቃድ ያላቸው፣ እነማን ናቸው ከሚኒስቴር መስሪያ ቤቱ ህጋዊ ፈቃድ ያገኙት የሚለውን የሚኒስቴር መስሪያ ቤቱ ድረ ገጽ ላይ እናሳውቃለን። ስለሆነም ይህንን መረጃ በመከታተል ማወቅ ይጠይቃል። በየእርከኑ ያሉ የአንድ አገልግሎት መስጫ ማዕከላትን ይህንን መረጃ ለዜጎች በደንብ እንዲያደርሱ ለማድረግ ተጨማሪ ጥረት ይደረጋል። በእስካሁኑ ሂደት ግን እኛ 6 ሀገራት ላይ ነው ህጋዊ ስምምነት አለ። እነዚህ ሀገራትን በዝርዝር ይታወቃሉ። አውሮፓ ላይ ገና ስምምነት ለማድረግ ሂደት ላይ ያሉ ጉዳዮች አሉ። ከኩባንያዎች ጋር ከአሁን ቀደም ያደረግነው ስምምነት አለ። በኩባንያው በኩል በተፈጠረ ችግር ምክንያት ለጊዜው ያዛርገናል መጥራት ያለባቸው ጉዳዮች እስኪጠሩ ጊዜ ድረስ። ነገር ግን ከሌሎች የአውሮፓ ሀገራት ጋር የተጠናቀቀ ስምምነት የለም። ሂደት ላይ ያለ፣ ለምሳሌ ካሪቢያን ሀገራት ላይ ሂደት ላይ ያለ ንግግር አለ። የተወሰኑ አውሮፓ ሀገራት ላይ ሂደት ላይ ያለ ንግግር አለ። ሲጠናቀቅ በይፋ ተጠናቋል።